በዚህ በሚዛን ክልል ላይ በወንበር ምክንያት የሚነሳ ከባድ ግርግር አለ። ከባድ ግርግር በሚዛን ከተማ ላይ ይነሳል። እርስ በርስ ነው የሚጣሉት። እርስ በርስ ነው የሚነሳው ውጊያው። ከዛም በኋላ አንድ ሰው በዛ ውስጥ አንድ ትልቅ ባለስልጣን ወይ ትልቅ ስም ያለው ሰው ሊሞት ይችላል። ሁለተኛ መልእክቴን፣ ሁለተኛ ትላልቅ ነቢያቶች ይስታሉ። ትላልቅ ነቢያቶች ይስታሉ። እግዚአብሔርን ሲያገለግሉ የነበሩ ሰዎች ሁሉ ተራ ይሆናሉ። የእግዚአብሔር ሕልውና ከነሱ ይሄዳል። ሕዝብ ሁሉ መንፈሳዊ ማንነትን ይጥላል። መልእክትን ያለ ይጥላል። መጽሐፍ ቅዱስ ዮሐንስ ራእይ ላይ ብሏል፣ የቆሙትን እስከሚያስት ድረስ የሚባለው ትንቢት ሊፈጸም ቅርብ ቀን ይሆናል። የቆሙት እስከሚስቱ ድረስ። ይሄ ከባድ የሆነ spirit ይመጣል። ቤተክርስቲያን ያናጋል፣ ነቢያቶችን ያናጋል። በጣም በዚህ መልእክት ላይ ቅዱሳን ትንሽ ትልቅ ሳይል አትኩሮ ሊጸልይ ይገባል። ሶስተኛ፣ በመንግስት ጎን ላይ ይመጣና የጥልቁ መንፈስ፣ የአውሬው መንፈስ ከመንግስት ጎን ቆሞ ቤተክርስቲያኖች ይቀነሱ የሚል document ይዞ ይገባል። ቤተክርስቲያኖች መቀነስ አለባቸው፣ ቤተክርስቲያኖች እንዲህ መሆን የለበትም ብሎ ጠቅላይ ሚኒስትርን በማሳመን ከባባድ ፕሮጀክት ይዞ ከጥልቁ የተነሳ መንፈስ አለ። ይህ ሁሉ ሊያደርግ የሚፈልገው በዚህ በኢትዮጵያ ምድር ላይ መንፈሳዊ revival ለማድረግ የሚለውን ለማጥፋት የሚንቀሳቀስ የጥልቁ መንፈስ ትጥቁን ታጥቆ ከመንግስት ጎን በመቆም ይህ ነገርን አሳካለሁ ብሎ የተነሳ መንፈስ እንዳለ ዓርብ ዕለት ጠዋት እግዚአብሔር ለሕዝቡ ንገር ብሎኛል። ክብር ለኢየሱስ ይሁን። ይሄ ጉዳይ ላይ ቤተክርስቲያን፣ መንፈሳዊ ሰዎች፣ የተኛም የተኛ ሰው ነቅቶ ካልጸለየ አደጋው ግልጽ እንደሆነ አወራለሁ። እግዚአብሔር ይናገራል፣ ከጸለይ እናመልጣለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ምስክር፣ ይሄ እንዴት ነው የሚሆነው? ከእግዚአብሔር ጋር በጣም ይከራከር ነበረ። እውነትም አሁን ሲታይ ሰዎች ላይ ያለው መንፈሳዊ ኃይል፣ ሰዎች ላይ ያለው የክርስትና ኃይል ግን የሚታይ ነገር እንዳለ ይታወቃል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ግን እንደዚህ ብሎኛል፣ በዚያ ውስጥ የሚጸልዩትና የእኔ የሆኑትን ብቻ ለያለሁ ብሎኛል። እመነኝ፣ እመነኝ፣ እመነኝ። ዳንኤል ስለጸለየ ነው ያሸነፈው። የሚጸልይን ሰው እግዚአብሔር ድል እሰጠዋለሁ ብሎኛል። ኢየሱስ ጌታ ነው። እስኪ ሁላችን በእግሮቻችን ተነስተን እንቁም፣ ለቃሉ እንጸልይ። ራዳ ሴብራ ሼፌቲካኖ ሴላማዲ።